ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ለግል አገልግሎትም ሆነ ለተለያዩ ቢዝነስ መጀመሪያ የሚሆናችሁን የሞተር ሳይክሎችን የምታገኙበት ቦታ ልንጠቁማችሁ ተገኝተናል። እንግዲህ ይህ የምታገኙበት ስፍራ ዶዳይ የኤሌክትሪክ ሞተር መሸጫ ሲሆን አሁን የምንገኘው የሚገጣጥሙበት ቦታ ላይ ነው። እዚሁ ሀገር ውስጥ ተገጣጥሞ እንዲሁም ደግሞ 50% ብድር አመቻችተው እየጠበቋችሁን የሚገኙት። እንግዲህ ይህንን ሞተር በምን ያህል ዋጋ ነው የምታገኙት፣ እንዲሁም ደግሞ የት ነው የምታገኙት የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን እናስቃኛችኋለን። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታይ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንግዲህ ዶዳይ የኤሌክትሪክ ሞተርስን የተገኘሁት እና የተለያዩ በኤሌክትሪክ የሚሰሩና ለስራም ሆነ ለተለያዩ አገልግሎቶች የሚውሉ ሞተሮችን እየገጣጠማችሁ እንደምታቀርቡ ሰምቼ ነው። እንግዲህ አሁን የምገኘው factory ያችሁ ነው እና በቅድሚያ ግን እንተዋወቅ።
ፌቨን እባላለሁ። የዶዳይ Manufacturing PLC manufacturing supervisor ነኝ።
ጥሩ፣ እንግዲህ ያሉትን process ኦች ለማየትና ለተመልካች ላሳይ ነው የመጣሁት። ታስጎበኝኛለሽ?
በደስታ በደስታ። So በዚህ ዶዳይ factory ውስጥ አምስት ነገሮች አሉ፣ አምስት ስራዎች አሉ የምንሰራቸው ማለት ነው። የመጀመሪያው incoming እንረከባለን፣ እንቀበላለን። Incoming ኡን ከተቀበልን በኋላ ደግሞ ያ incoming assemble የምናደርገው product ኣችን assemble ለምናደርግበት አላማ ስለሆነ የሚውሉት ወደ production area ደግሞ እንወስዳቸዋለን ማለት ነው። እነዚህ incoming ኦች ማለትም አንድ bike ለማምረት ወደ 200 አካባቢ component ኦች ያስፈልጉታል ከብሎኖቹ ጭምር ማለት ነው። እና እነዛን በ stack አድርገን ካይዘንን በመጠቀም stack አድርገናቸው ወደ production area እንወስዳቸዋለን። ከወሰድናቸው በኋላ እንደምታዩ sub assembly አለ፣ main line አለ። ለስራችን አመቺ በሆነ መልኩ እና set ያደረግነውን ደግሞ goal ኣችንን achieve ለማድረግ በተለያየ task ከፋፍለናቸዋል። በዛ task ኦች ደግሞ የተለያዩ ሰዎችን መድበንበት በዛ ስራ ላይ እየሰራን ያለ ነው ማለት ነው። Production area ሁለተኛው እሱ ነው። ሶስተኛው ያ product produce ያደረግነው bike ከተመረተ በኋላ quality ውን ጠብቋል ወይ፣ ስታንዳርዱን ጠብቋል ወይ የሚለውን bike performance test የምናደርግበት ማሽን አለን እና ወደ እሱ ቀጥታ እናስገባዋለን። እዛ ከገባ በኋላ የጎማውን weight፣ የ speed ኡን መጠን ማለትም የፍጥነቱን መጠን፣ alignment ኡን የኋላና የፊቱ ትክክል ነው አይደለም የሚለውን፣ ስታንዳርዱን ጠብቋል አልጠበቀም የሚለውን check እናደርጋለን። Plus ደግሞ የ light ኡን ደግሞ የረጅምና የርቀት የመብራቶች አሉ አይደል? የርቀትና የአጭር መብራቶች አሉና እሱንም ስታንዳርዱን ጠብቋል አልጠበቀም የሚለውን check እናደርጋለን። እና ያኛ quality ውን ከጠበቀ በኋላ፣ ካልጠበቀ ግን ወደ rework እንመልሰዋለን። ከጠበቀ charge እናደርጋለን ማለት ነው። Maybe ወደዛ ዞር እያደረግን ማየት እንችላለን።
ጥሩ፣ እሺ። እንግዲህ እናንተ የመገጣጠም ስራዎችን ነው የምትሰሩትና ምናልባት product ኦቹን ከየት ነው የምታመጡት፣ ከየት ነው የምታገኙት የሚለውን እዚህ ጋር ጠቀስ አድርገን ብናልፍ ደስ ይለኛል።
ይቻላል። ከቻይና ነው የምናመርተው የምናመጣው። ከቻይና ከመጣ በኋላ እዚህ እናመርታለን ማለት ነው እንዳልሽው ቅድም።
ጥሩ። የመጀመሪያው process ከዚህ ከተቀመጠ በኋላ ወዴት ነው የሚሆነው?
ወደዚህ ነው ምን የሚሆነው። ዞር ዞር እያለን ማየት እንችላለን። ቅድም ያላነሳሁልሽ ነገር bike ኡን ከሸጥነው በኋላ፣ አሁን አራቱን ነገሮች ካለቀ በኋላ፣ bike ኡን ከሸጥነው በኋላ ችግር እንኳን ቢመጣበት customer ኦቹን handle የምናደርግበት repair maintenance area ም አለን እና repair ም አያሰጋም ማለት ነው ፋብሪካው። In detail ደግሞ እንዲያስረዳሽ manufacturing manager ኣችን ጋር ላስተዋውቅሽ።
Let introduce yourself and your position.
Okay, thank you so much and welcome to Dodai. My name is Evans Abiero. I'm the manufacturing manager for this facility. So briefly, I'll take you through what the manufacturing process we do for our bikes here in this facility so that you'll be able to see. But first of all, safety first. As you can see, we will wish to make sure that anyone who gets to the assembly area is safe and we avoid any incident. So please, I'll ask you to maybe put on your gloves first and then I'll take you through the process.
Manufacturing manager ኣችን ነው፣ ኢቫንስ ይባላል። ለ safety purpose ሲባል አሁን ወደ ውስጥም ስለምንገባ ከእሱ ጋር በደንብ in detail ስለምናየው ጓንት ማድረግ ይኖርብናል ማለት ነው። እዚህኛው የምናየው አሁን production area ውስጥ ነው ያለነው። በሁለት side አለ። በግራ በኩልም በምታዩት የ sub assembly ወይም ደግሞ ቅድሚያ ገጠማ የምናካሄድበት ቦታ ነው።
ቀጥሎ ደግሞ main line ወይም ደግሞ ቅድመ ገጠማ የተደረገላቸውን part ኦች በሙሉ ወደ main line እንወስደውና ሙሉ product ወይም ደግሞ ሙሉ bike አድርገን የምናወጣበት station አለን ማለት ነው። In detail ደግሞ አሁን ገብተን እናያለን። እዚህ አሁን እንደምታየው station 1 ላይ ነው ያለነው። Station 1 ላይ feed የሚደረግበት ወይም ደግሞ እቃዎች ከ incoming ከ warehouse የሚመጣውን ወደዚህ ወደ station ኦቹ የምናቀርብበት shelf ኦች አሉ። ከ shelf ኡ ይቀበልና ያ technician እዚህ work bench ላይ ወይም ደግሞ እዚህ table ላይ ይገጣጥማል ማለት ቅድመ ገጠማ ያደርጋል ማለት ነው። ቅድመ ገጠማ ካደረገ በኋላ ወደ main line ወይም ደግሞ ወደ ዋናው conveyor ያደርጋል ማለት ነው። ወደ main line ወይም ደግሞ ቅድመ ገጠማ ከተደረገላቸው በኋላ ወዴት ነው የሚሄዱት የሚለውን ደግሞ step by step እንይ ማለት ነው። በዚህ ማሽን ላይ አምስት station ኦች አሉ። በዚህ አምስቱ station ኦች ላይ ሁለት ሁለት ሰዎች ተመድበዋል። ሁለት ሁለት ሰዎች የተመደቡትም ደግሞ በደንብ trained የሆኑ quality የጠበቀ ስራ የሚሰሩ ልጆች ናቸው የተመደቡበት ማለት ነው። እና በዚህ station ኦች ሁሉ የተለያዩ task ኦች አላቸው። እነዛን task ኦች ከ frame ጀምሮ፣ አሁን ከዚህኛው ከምታየው ከ frame ጀምሮ እስከ መጨረሻው product እስኪሆን ድረስ የሚሰራበት station ኦች ናቸው ማለት ነው። እና በእነዚህ station ኦች ሁሉ ደግሞ quality ውን ጠብቋል አልጠበቀም የሚሉ quality assurance officer ኦችም አሉ በየ station ኦቹ እና በየ station ኦቹ check ያደርጓቸዋል ማለት ነው። እና በየ station ኦቹ ሁለት ሁለት ልጆች አሉ ከመጀመሪያው እስከ መጨረሻ ድረስ አብረው የሚሰሩ ማለት ነው። So ይሄኛው conveyor line ኣችን ነው። ይሄን conveyor line ደግሞ የመረጥንበት ምክንያት ምንድን ነው? ፍጥነትን efficiency ን ያማከለ 20 ለማምረት ነው የምናስበው። በቀን 20 ለማምረት ደግሞ ግዴታ ይሄ ማሽን ያስፈልገን ነበር እና 20 ለማምረት የሚያስችለንን ማሽን እጃችን ላይ አድርገናል ማለት ነው። እና በዛ ማሽንም ነው እየሰራን ያለነው ማለት ነው።
ምናልባት እዚህ ጋር ጨመር እንድታረጊልኝ፣ ብሎኖቹ ሲጠብቁ እያየሁኝ ነው እና quality ውን የጠበቀ ነው ብለን እንድናደርግ የሚያስችለን ነገር ምንድን ነው? ምናልባት የሚለኩበት ወይም ደግሞ quality ውን measure የሚያደርጉበት ነገር ምን አለ?
ብሎኖቹን check የምናደርግበት torque wrench ይባላል ማለት ነው። እና torque wrench ኡ ይሄን ይመስላል። እላዩ ላይ የተለያየ wrench ኦች ወይም ደግሞ የተለያየ ማሰሪያ tool ኦች እንጠቀምና check እናደርገዋለን። ስታንዳርድ አለው ላዩ ላይ፣ በዛ ስታንዳርድ መሰረት meet አድርጓል አላረገም ወይም ደግሞ ብቃቱን አሟልቷል አላሟላም የሚለውን check እናደርጋለን ማለት ነው።
ወደ ቀጣይ process።
ያለንበት stage አሁን መጨረሻ ላይ ማለትም station 5 ሙሉ product ሆኖ የሚወጣበት ወይም ደግሞ የሚደርስበት station ላይ ነው ያለነው ማለት ነው። So እዚህ station ላይ ሲደርስ at least ከመውረዱ በፊት ወይም ደግሞ ዋናው brake testing ማሽኑ ጋር ከመሄዱ በፊት ስታንዳርዶችን አሟልቷል ወይስ አላሟላም፣ quality ውን አሟልቷል አላሟላም የሚለውን check የምናደርግበት station ላይ ደርሰናል ማለት ነው። እያንዳንዱ station ላይ ቅድም እንዳልኩት እያንዳንዱ station ላይ quality check ይደረጋል። ግን ደግሞ እዚህ sophisticated የሆነ standard meet አድርጓል አላደረገም የሚለው quality assurance officer ኦቻችን እዚህ ጋር ሆኖ check ያደርጉታል ማለት ነው። Bike performance sophisticated የሆነ bike performance test machine አለን። ወደዛ ደግሞ እንሄዳለን ማለት ነው። Check እናደርጋለን። እሺ። So አሁን በመጨረሻ bike ኡም ወጥቷል ማለት ነው። ወጣው bike ደግሞ በ testing ማሽኑ አሁን ቅድም እንዳልነው በ testing ማሽኑ check መደረግ ይኖርበታል። ምን ላይ ደርሷል የሚለውን check ማድረግ ይኖርብናል። ይሄ ሁለተኛው bike ኣችን ነው። የመጀመሪያውን bike በመጠቀም in detail እናያለን ማለት ነው። ምን ምንድነው check የምናደርገው የሚለውን በደንብ in detail እናያለን ማለት ነው።
Great. So this is the final process for the inspection, and this is our brake testing machine. The machine is capable of doing several tests. So the first test is taking the weight of the bike. So we just want to know, does the bike conform to the standard weight? The next test will be testing the brake efficiency. We'll test both the front brake efficiency and the rear brake efficiency. After that, we will test the speed of the bike. So we are so interested to know if the speeds are consistent or not. After the speed, we'll test a bit of wheel alignment just to ascertain if the front wheel and the rear wheel are all aligned in a straight line. So the machine will test that, and then finally, the machine will test the light alignments, the headlight alignment, the indicators alignment. After that, now we are sure that if it has passed all the tests, then the bike is good to be sold to our customer. So the end goal is to make our customers happy, to give them a quality bike, so that at the end of the day, they are very happy with our services and with our product.
So ከምዘናው ጋር በተያያዘ ነው አሁን እዚህ ያለነው ማለት ነው። ምዘናው ማለትም bike ኡ ምን ላይ ነው ያለው፣ Test የምናደርግበት ማሽን ነው ያለ ነው አሁን ማለት ነው። So አምስት test ኦች እናደርጋለን። የመጀመሪያው የሚሆነው ከክብደቱ ጋር በተያያዘ ስታንዳርዱን መጠኑን ይዟል ወይስ አልያዘም የሚለውን check እናደርጋለን። ወይም ደግሞ standard ኡን meet አድርጓል ወይስ አላደረገም የሚለውን check እናደርጋለን። ሁለተኛ ከ brake ኡ ጋር በተያያዘ ወይም ከፍሬኑ ጋር በተያያዘ የፊት ለፊቱም የኋላውም ፍሬን standard ኡን meet አድርጓል አላደረገም፣ ካላደረገ ደግሞ rework ስለምንሰራበት ማለት ነው። So እሱን check እናደርጋለን። ቀጥሎ ከፍጥነት ጋር በተያያዘ standard ኡን meet አድርጓል አላደረገም የሚለውን check የምናደርግበት ነው። በመጨረሻ alignment ኡን check እናደርጋለን። የኋላና የፊቱ expect በምናደርግበት ልክ ወይም ስታንዳርዱን በመጠነው ልክ ሆኗል አልሆነም የሚለውን check እናደርጋለን። በመጨረሻ light ኡ check እናደርጋለን ማለት ነው። Light ኡ የረጅም ርቀትና የአጭር ርቀት መጠኑን standard ኡን meet አድርጓል አላረገም የሚለውን check እናደርጋለን ማለት ነው። በእነዚህ ሁሉ ብቁ ሆኖ ከተገኘ ይሄ bike charge የምናደርግበት next step ይሆናል ማለት ነው። ካላደረገ ደግሞ rework እንዲሰራ ወደ ቴክኒሻኖቹ እንመልሳለን ማለት ነው።
ጥሩ። ለዛ process ኡ የሚያልቀው እዚህ ጋር ነው።
እዚህ ጋር ከብቃት ማረጋገጫው ጋር በተያያዘ አዎ፣ ብቃቱ ትክክል ነው አይደለም፣ ወይም ምዘናው ትክክል ነው አይደለም የሚለውን እዚህ ላይ ነው check የምናደርገው ወይም test የምናደርገው እዚህ ጋር ነው ማለት ነው።
Thanks for this interview.
Yeah, so thank you so much for coming, and also we are so happy to have this coverage for our product, and we are so happy, we are so certain that our customers are going to love our brand and they'll come back and purchase more of our bike. And on our end, we'll do our level best to give them a best product in the market.
ስለሰጠሽኝ ማብራሪያ አንቺንም አመሰግናለሁ።
በጣም አመሰግናለሁ። አንቺም በዚህ በመገኘትሽና ስለ product ኣችንም ለማወቅ ደግሞ ጉጉት ስለነበረሽ በጣም ነው የምናመሰግነው። ያው እያንዳንዱን step ኦች አሳይተናል። በዛ step ኦች መሰረት ደግሞ bike ኡን ይሄን ያህል ብቁ አድርገን እያወጣን ያለ ነው እና customer ኦቻችንም ይሄን ብቃት አይተውልን እንዲመርጡን እንገፋፋለን ማለት ነው። So በደንብ ደግሞ briefly ለማየት የሚፈልጉ ከሆነ፣ join ማድረግ የሚፈልጉ ከሆነ LinkedIn ም አለን ዶዳይ ET የሚባል፣ ቴሌግራምም አለን፣ እንደዛውም ሁሉ ደግሞ ቲክቶክም አለን። በዛ በዛ product ኣችንን in detail ደግሞ ማየት ይችላሉ ማለት ነው። More briefly ከ LinkedIn ኑ ከቲክቶኩም ባሻገር ደግሞ አሁን showroom ም ደግሞ እየጠበቁሽ ነው ያሉት። እነሱንም ደግሞ ታገኛቸዋለሽ። Brief introduction ይሰጡሻል ማለት ነው። ስለነበረን ሁሉ ጊዜ ደግሞ እናመሰግናለን።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ከመገጣጠሚያው ፋብሪካ ነው ወደዚህ የመጣሁት፣ ስላሉት ስለ ሞተሮቹ information ለመጋራት ነው እና በቅድሚያ ግን ስምህንና የስራ ድርሻህን አስተዋውቀኝ።
እሺ፣ አመሰግናለሁ። አማኑኤል ብርሃኑ እባላለሁ። በዶዳይ የ sales representative ሆኜ ነው የምሰራው። ይህን ይመስላል።
ጥሩ። እንግዲህ ያው የኤሌክትሪክ ሞተሮችን እንደምትይዙ ሰምተን ነበር፣ እኛም ለመቃኘት የመጣነው። መጀመሪያ ግን እንዴት እንደሚገጣጠም ለማየት ሞክረን ነበረ። እስቲ ስላሉት feature ኦች በትንሹ አጋራኝና ወደ ሌሎች ጥያቄዎቻችን እንሄዳለን።
ያው factory ላይ እንዳያችሁት የዶዳይ ከኤሌክትሪክ ሞተሮች ነው የሚገጣጥመው። አሁን ላይ ሁለት አይነት ሞዴሎች አሉን። የ V3 እና H1 ይባላሉ። ሁለቱ አንድ የሚያደርጋቸው ዋናው ነገር ምንድን ነው? የምንጠቀመው ባትሪ ከአሁን ቀደም ኢትዮጵያ ላይ የሌለ ሊቲየም ባትሪ ይባላል። ያ ደግሞ ምንድነው advantage ኡ? ከዚህ በፊት ከነበሩት ከ lead acid የተሻለ capacity ያለው፣ እንደገና ደግሞ life span ኡ በ8 እጥፍ የተሻለ ነውና እነዚህን ይመስላሉ። ስለዛ እንደነገርኩሽ ሁለት አይነት ሞዴል አለ። የመጀመሪያው V3 ይባላል። ሁለተኛው ደግሞ H1 ይባላል። እነዚህ ናቸው። ያው ከአሁን ቀደም ከነበሩት የተሻለ አድርገን ሰርተናቸዋል። እንደነገርኩሽ ራቅ ያለ ኪሎ ሜትር ይሄዱልናል። Charging time ኣቸው ደግሞ ተመጣጣኝ ናቸው። ባትሪ capacity ደግሞ ለየት ብሎ የመጣ ነው። Factory ላይም እንዳያችሁት ደግሞ full የሆነ spare part ስላለ ምናልባት እሱንም after sales service ላይም የተሻለ አገልግሎት እየሰጠን ያለ ነው።
ጥሩ። ይሄኛው ሞተር እናንሳና ይህ ሞተር ምን የሚባለው ነው? ሁለት አይነት አለ ስላልከኝ የትኛው ነው? እንዲሁም ደግሞ ስላሉት ነገሮች በአንድ charge በ full charge ምን ያህል ይሄዳል የሚሉትንና ሌሎች ነገሮችን ደግሞ አጋራኝ።
Okay፣ በጣም ጥሩ። ይሄ የምትመለከችው V3 የሚባለው ሞዴላችን ነው። አጠቃላይ ባትሪ capacity ው ከ3.3 ኪሎዋት ነው። በአንድ full charger እስከ 130 ኪሎ ሜትር ድረስ ይሄዳል። አጠቃላይ መሸከም የሚችለው እስከ 150 ኪሎ ግራም ከነ rider ኡ መሸከም ይችላል። የተወሰነ feature ኦች እዚህ ላይ add አድርገንበናቸዋል። ለምሳሌ ከኋላ መሸከሚያ box 60 በ60 የሆነች box ጨምረናል። ይሄ ደግሞ ምንድነው ለ deliverance ለሚፈልጉ customer ኦቻችን ሰፋ ያለ space እንዲያዘጋጁ ነው። ሌላ ደግሞ ሌሎች feature ኦች አሉ። ይህን ይመስላል V3።
ያው እንግዲህ አሁን ላይ ሀገራችን ላይ የኤሌክትሪክ ሞተሮች እንዲሁም ደግሞ የኤሌክትሪክ መኪናዎች እየተለመዱ ነው እና ምናልባት አሁን ብዙዎችን የሚያሰጋው የቻርጁ ጉዳይ ነው። በምን ያህል ጊዜ ውስጥ መሙላት ይችላል የሚለውን እና የትስ አካባቢ ላይ ማድረግ ይቻላል፣ ምናልባት የሚጠቀመው የቻርጅ አይነቱ ምን አይነት እንደሆነ ብታስረዳኝ።
Okay፣ ይቻላል። አጠቃላይ እነዚህ service time ኣቸው እኛ calculate ያደረግንላቸው ከ3 እስከ 4 ዓመት life span አላቸው። Charging ቦታ የሚለው ደግሞ ማንኛውም ሶኬት ላይ የምንጠቀምባቸው ሶኬቶች ላይ charge ማድረግ እንችላለን። Box አለች፣ በዛ box ተጠቅመን charge ማድረግ እንችላለን። ሌላው ምንድነው፣ አንድ ጊዜ charge ካደረግን በኋላ በኢትዮጵያ መብራት ኃይል cost የ10 ብር cost ብቻ ነው የምትወስድብን። ያን ያህል ወጪም አያወጣብንም ማለት ነው። ይህን ይመስላል።
ጥሩ። ምናልባት እዚህኛው ላይ ከመጀመሪያው ካለው ላይ ለየት የሚያደርገው የተጨመረበት add የምትለው ነገር ካለ ምኑ ጋር እንደሆነ አሳይተኸኝና ብትነግረኝ።
ይቻላል። ከዛኛው ለየት አድርገን ያመጣንበት አንደኛው ነገር ከዲዛይን ለውጥ ስትመለከቻቸው የተወሰነ ዲዛይን ለውጥ አላቸው። ከዛ በመቀጠል ደግሞ የመጋጫ የተወሰነ መጋጫ ጨምረንላቸዋል። ቅድም እንደነገርኩሽ ደግሞ 60 በ60 የሆነ box እሱን ደግሞ ሰፋ አድርገን ሰርተንለታል። ከዛ ውጪ እዚህ dashboard አካባቢ ላይ የ cruise እና የ parking የሚል ምልክቶች ጨምረንበታል። ሌላኛው ደግሞ ሶስተኛ ምናልባት emergency ነገር እንኳን ቁልፉም ከጠፋ እንኳን ሌላ የጨመርንበት የካርድ አለ። በዛች ካርድ screen ኑ ላይ touch አድርገን ነው በማስነሳት የምንፈልግበት ቦታ ላይ እስከምንመጣ ድረስ መገልገል እንችላለን።
ያው ሞተር ሳይክሎች ብዙ ጊዜ ለግልም አገልግሎት የሚገለገሉበት አለ፣ እንዲሁም ደግሞ ለተለያዩ ለ delivery ም ሆነ ለሌሎች አገልግሎቶች የሚጠቀሙበት እንመለከታለን እና ምናልባት አሁን ሰዎች ይህንን ሞተር ከገዙ በኋላ ምን አይነት የስራ ዘርፍ ላይ መሰማራት እንደሚችሉ ጠቀስ ታደርግልኝ።
Okay፣ እሺ፣ ይቻላል። ያው ኤሌክትሪክ በባህሪው ለሁለት አይነት purpose እንጠቀማለን። የመጀመሪያ እንዳልሽው ለመንቀሳቀሻ ነው። ሁለተኛ ደግሞ ለስራ የሆነና deliverance ናቸውና ይሄኛው more recommend የምናደርገው አንደኛ charging time ኡ አነስ ያለ ስለሆነ deliverance ለሚሰሩ ሰዎች recommend እናደርገዋለን። ያ ደግሞ የሆነ ምንድን ነው፣ ቶሎ charge እያደረጉ ወደ ስራቸው እንዲገቡ ማለት ነው። እንደነገርኩሽ ቅድም እስከ 130 ኪሎ ሜትር ድረስ መጓዝ ስለሚችል በአንድ ጊዜ charge ከጨረሱት ያንን ቻርጀር ቶሎ ብሎ charge አድርጎ ወደ ስራቸው እንዲመለሱ ነው። So የሚሰሩበት የተለያየ አይነት ስራ አለ። ለምሳሌ እኛ ጋር ከትላልቅ ድርጅቶች ጀምሮ ከነ ዘመን ባንክ፣ ኢትዮጵያ ፖስት ጀምሮ እየወሰዱት ነው ያሉት። ያንንም ደግሞ document ለማመላለስ ሊሆን ይችላል። ሌሎች መጠነኛ የሆኑ እቃዎችን እስከ ማመላለስ ይሰራሉ። በግልም ደግሞ የሚሰሩ አሉ። ስለዛ ለ deliverance more የተሻለው ሞዴላችን ደግሞ የ V3 የሚባለው ነው። ለቀጣይ ሞዴላችን H1 ደግሞ ባልደረባዬ ፌቨን ያለውን ነገር detail ታስረዳሻለች።
እሺ፣ ከአንተ ጋር ለነበረኝ ቆይታ አመሰግናለሁ።
እሺ፣ thank you፣ አመሰግናለሁ።
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ በቅድሚያ እንተዋወቅ።
ፌቨን እባላለሁ። Sales representative ነኝ።
ጥሩ፣ እንግዲህ ሌላኛውን ሞዴል ልታሳይኝ ነው እና ከአንቺ ጋር የተገናኘ ነው። ሞዴሉ ምን እንደሚባል እንዲሁም ደግሞ ስላሉት feature ኦች ደግሞ ከአንቺ አንደበት እንስማው።
Okay፣ ሞዴላችን H1 ይባላል። 2023 ሞዴላችን ነው። በ full charge እስከ 150 ኪሎ ሜትር ይሄዳል። ከዛኛው ከ V3 ያችን ለየት የሚያደርገው በ30 ኪሎ ሜትር ይበልጠዋል። እንደገና ደግሞ battery capacity ው 3.6 kilowatt hour ነው። ሌላው ደግሞ እንደምታዩ simple ነው፣ ቀለል ያለ ነው። ብዙ ጊዜ recommend የምናደርገው ለግለሰብ ነው። ምክንያቱም ማታ ላይ full charge ያደርገዋል፣ ቀኑ ሙሉ መጠቀም ይችላል ማለት ነው።
አሁን እነዚህ ሞተሮች ላይ 50% ብድር እንዳመቻቻችሁም ሰምተናል እና ስለሱ ትንሽ ብታጋሪኝ ደስ ይለኛል።
የብድር አገልግሎት እንሰጣለን። አሁን ላይ እየሰራን ያለ ነው ከዳሽን ባንክና ከቪዥን ፈንድ ጋር ነው። ያ ማለት ዳሽን ባንክ የራሱ የሆነ criteria ያለው፣ ያንን ስታሟይ ከኛ መተሽ ሞተሩ መውሰድ ትችላለሽ። ቪዥን ፈንድ ላይም እንደዛው የራሳቸው የሆነ criteria ያለው እስከ 6 ወር የሚወስድ process ነው። ከዛ በኋላ ሞተሩን መውሰድ ይቻላል ማለት ነው።
ምናልባት ለተመልካች ግልጽ ለማድረግ ያህል ምን ያህል ጊዜ ይፈጃል ያንን የብድር process ለመጨረስ፣ እንዲሁም ደግሞ የሚሄዱበት step እና የሚያስፈልጋቸውን መስፈርቶች ብትገልጪልኝ።
ከዳሽን ባንክ ስትበደሪ የሚያስፈልገው ያ ሰው ቋሚ ገቢ ሊኖረው ይገባል። እንደገና ደግሞ አንድ ሰው ተያዥ የሚሆነው ቋሚ ገቢ ያለው ሊሆን ይገባል። ሌላው ደግሞ ቢዝነስ ተቋም ከሆነ የአንድ አመት transaction፣ ከዛ የሱን አንድ አራተኛውን ያበድሩታል ማለት ነው። ቪዥን ፈንድ ደግሞ ለ3 ወር ያክል ያስቀምጣል። መጀመሪያ የሚገዛበትን የሞተሩን 40%
በ Vision Fund save ያደርጋል። ከዛ በኋላ ከኛ መጥቶ ሞተሩ መውሰድ ይችላል። ያንን process ሲጨርስ ማለት ነው።
ሙሉ process ኡን ከጨረሱ በኋላ እዚህ መጥተው ሞተሩን ለመውሰድ ምን ያህል ጊዜ ይፈጅባቸዋል?
እዛ process ኡን ከጨረሱ እዚህ ምንም የሚፈጅባቸው process የለም። ቀጥታ ባንኩ ለእኛ ስለሚከፍለን እዚህ እኛ ጋ ያለውን የ paper ስራ ከጨረሱ ወዲያ መውሰድ ይችላሉ። በ2 ቀን ውስጥ ሞተራቸውን መረከብ ይችላሉ ማለት ነው።
ጥሩ። ምናልባት ስለ ዋጋ ካነሳን አይቀር እዚህ ጋር ያለውን ሞዴል እና ቅድም የተመለከትኩት ሞዴል የዋጋ ልዩነት ይኖራቸዋል ብዬ አስባለሁ። ምን ያህል ነው ዋጋቸው? እንዲሁም ደግሞ ልዩነታቸውንም ብትነግሪኝ።
Yeah፣ የዋጋ difference አላቸው። እኛን ከሌላው company ለየት የሚያደርገው ባትሪያችን ነው። ባትሪያችን ደግሞ ሊቲየም ነው። High quality ነው። ለመኪኖች የሚገጠሙ ባትሪ ናቸው። Life span ኑም እንደዛው ረጅም ነው። Price ኣቸው የ V3 ው 170 ሺ ነው። የ H1 ኑ ደግሞ 150 ሺ ነው። ይሄ የዋጋ difference ያመጣው V3 ያችን ላይ አዳዲስ feature ኦች አሉት። እዚህ ላይ እንደምታየው battery capacity high ቢሆንም feature ላይ ደግሞ ያ የተሻለ ነው። ለዛ ነው።
ጥሩ። ምናልባት አሁን ሰዎች ይህንን ሞተር ከወሰዱ በኋላ ምናልባት በእናንተ በኩል ጥንቃቄ እንዲያደርጉለት recommend የምታደርጉት ነገር ካለ?
ያው አንድ እቃ ከገዛሽ በኋላ በአግባቡ መጠቀም አስፈላጊ ነው። እሱ እንዳለ ሆኖ እኛ after sales ከገዛ በኋላ service እንሰጠዋለን። ለ6 ወር ያክል በየወሩ checkup አለን። Free checkup ማለት ነው። እንደገና ደግሞ ለአመት warranty አለን። Any damage ቢኖር company ያችን cover ያደርግላቸዋል ማለት ነው። ባትሪን ጨምሮ ለአመት የሆነ ነገር happen ቢያደርግ bike ኡ ላይ company ያችን ያንን solve ማድረግ ይችላል።
ምናልባት አሁን ያው ዋስትና እንዳለው ለአንድ አመት ጠቅሰሽልኛል። ግን ዋስትናው የቱ ላይ ነው? Body ው ላይ ነው ወይስ ደግሞ ውስጥ ያለው material ኡ ላይ ነው የሚለውን ግልጽ ብታደርጊልኝ።
ያ ዋስትናችን የውስጥ part ላይ ነው። ማለት maybe አንድ customer አጋጭቶት መጥቶ ስሩልኝ ቢል ያ የእሱ fault ነው፣ ገባሽ? የ company fault ሲሆን እንቀይራለን። ግን አጋጭቶት ቢመጣ maybe የተወሰነ price እናስከፍለዋለን፣ ግን እንሰራለታለን። ስለዚህ after sales ምንም አይነት መለዋወጫ አይቸገርም ማለት ነው። እዚህ factory ያችን እዚሁ ስለሆነ የመለዋወጫ ችግር ስለሌለ ከፍሎ የሚያሰራው ነገር ከሆነ፣ እኛም cover የምናደርገው ነገር ከሆነ ማሰራት ይችላል።
እነዚህም ሞተሮች ቢገዙ ምን ያህል ተጠቃሚ ይሆናሉ የሚለውን በእናንተ በኩል ያላችሁን quality ነት ብታነሽልኝ ደስ ይለኛል።
Yeah፣ እኛን ለየት የሚያደርገን after sales እና after sales የምንሰጠው service እና ባትሪያችን ነው። ከምንም በላይ ደግሞ electric bike ስትገዢ ባትሪው ነው value የሚያደርገው። 50% ማለት ይቻላል price ኡ የባትሪ ዋጋ ነው። ስለዚህ ባትሪያችን ኢትዮጵያ ውስጥ ብቸኛ lithium ion ያለውን ባትሪ የምንገጥም እኛ ብቻ ነን። ስለዚህ አንዱ quality ያችን ባትሪ ነው። እንደገና ደግሞ after sales ከገዛሽ በኋላ checkup እንሰጥሻለን፣ check እናረግሻለን። እንዴት ሆነ bike ኡ፣ ምን አስቸገረሽ የሚለውን ነገር እናያለን። እንደገና ሌላው ደግሞ ምንድን ነው? Service አለው። አሁን ምንም ነገር ቢበላሽብሽ service ስለምንሰጥሽ ምንም የሚያሳስብ ነገር የለም። ከኛ አንድ customer መጥቶ ቢገዛ የ service ጥያቄ አይኖርበትም። እንደገና ደግሞ documentation፣ after sales ከገዛሽ በኋላ ታርጋ ላውጣ ቢል ሙሉ የተሟላ document ነው የምንሰጠው። Declaration የሚባል ነገር አለ። ስለዚህ የተሟላ document ስለምንሰጠው even መንግስት ጋር ቢሄድ ምንም የሚያሳስበው ነገር የለም ከ document አንጻርም ማለት ነው። ሌላው እንዳልኩሽ ባትሪው ነው በቃ፣ እና እነዚህ ነገሮች ከኛ ማግኘት ይችላል ማለት ነው።
ጥሩ። እነዚህን ሞተሮች የሚፈልጉ ሰዎች እናንተን በምን አይነት መልኩ ማግኘት ይችላሉ? ምናልባት አድራሻና ስልክ ቁጥር ብትጠቁሚ።
አድራሻችን የሚገኘው ጎፋ ገብርኤል ወደ ማብራት በሚወስደው መንገድ ላይ ነው። እንደገና ደግሞ በተጨማሪ በዋትሳፕ፣ በሊንክደን፣ በዩቲዩብ፣ በቲክቶክ ዶዳይ ብለው search ቢያደርጉ ያገኙናል። በተጨማሪ ደግሞ በ0938022222 ላይ ቢደውሉ እኛም ማግኘት ይችላሉ።
ጥሩ እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
ስለመጣችሁ እኛም እጅግ አድርገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ዶዳይ የኤሌክትሪክ ሞተርስ ጋር ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። እነዚህን የሞተር ሳይክሎችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ ተገኝታችሁ ወይም ደግሞ በስልክ ቁጥር እየደወላችሁ እነዚህን ሞተሮች መግዛትና የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።